بسم الله والحمد لله، بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ድምጼ ይሰማል ኢንሻአላህ?
አዎ ይሰማል፣ ይሰማል።
ዛሬ ኢንሻአላህ ከእናንተ ጋራ የምናሳልፈው መጠነኛ ሰዓትም ቢሆን እነዚህ ሰዓቶችን ከእናንተ ጋር የምናሳልፈው አብዛኛው ጥያቄና መልስ ጋራ ያተኮረ ነው የሚሆነው። ከጥያቄና መልስ ውጪ የሆኑ ትምህርቶችን፣ መግቢያ የሚሆኑ ፕሮግራሞችን አንዳንድ ጊዜ ማንሳቱ ጠቀሜታ አለው የሚል እንትናለን። ኢንሻአላህ ለወደፊት ሰፋ አድርገን እናየዋለን። ጥያቄዎቹ በብዛት እየቀረቡ ሳይመለሱ እየቀሩ ስላስቸገሩ ነው። ዛሬ ቀጥታ ወደ ጥያቄና መልሱ ነው የምንሄደው። ኢንሻአላህ አላህ ያግራልን። እኔ ጋር ያሉ ጥያቄ መልሶች ሙሉ የመጨረሻ እነሱ ብቻ ናቸው ማለት አይደለም። እኔ የምችለውን ያህል እና ያስታወስኩትን ያህል ነው የምናገረው። ከዚያ ባለፈ ሌሎች መሻይኾች ያሉት ካለ ከኔ የበለጠ የእነሱን ቅድሚያ እንድትሰጡ አደራ ላለሁኝ። ያው ማስረጃ ያለው መነሻ ያለው አንዳንድ ወንድምና እህቶቻችን አንዳንድ ጊዜ ከሌሎች መሻይኾች ጋራ ልዩነቱ ትንሽ እየታየ ነው ያለውና እንዴት ይደረጋል በሚል መልኩ ነው። ለማንኛውም እዚህ ዙም ላይ ያላችሁ እህት ወንድሞች፣ ፌስቡክ ላይም የምትኖሩ፣ ፔጁ ላይም የምትኖሩ ወይም በሌላ ፕሮግራም ላይ የምንገናኘው ሁሉ አደራ የምለው ማንኛውም ሰው የቻለውን ያህል ትምህርት ሲሰጥ የመጨረሻ ሰው እሱ ነው ማለት አይደለም። በተለይ ትንሽ ጥርጣሬ ያለውን ነገር ማጣራት፣ ሻል ያሉ ሰዎች አሉ የተባሉ እነሱን እያዩ ማጣራት ጥሩ ነው። ለማጣላት ሳይሆን ለማጣራት ማለት ነው። አንዳንዶቹ እገሌ እንዲህ ይላል አንተ ምን ትላለህ እያሉ ሰዎችን የሚያፋጥጡ ሰዎች አሉ። እንዲህ እንዲህ ያለ ነገር አደራችሁ ጥሩ አይደለም። ሌላው በጣም ተደጋጋሚ የሆኑ ጥያቄዎች ባይነሱ ጥሩ ነው። ተደጋጋሚ የሆኑ ጥያቄዎችን ለዚህ ነው አሁን ኡስታዝ አብዱራህማን አንዳንድ ጊዜ የሚያመጣቸው ጥያቄዎች ከዚህ በፊት ከተባሉት ትንሽ ለየት ያሉ ከሆኑ ወይም ደግሞ መደገማቸው important ነው፣ ቢደጋገሙ የኡማው የአብዛኛው ኡማ ጥያቄዎች ናቸው ከተባለ ልናያቸው እንችላለን። እና መርሃችን የሚሆነው ህዝባችንን ማስተማር ነው፣ ራሳችንን ማስተማር ነው። ከሌላ የተሻልን ሆነን ሳይሆን እድሉ አላህ ስለሰጠን ብቻ እንገናኝ አላህ ያደረገን ነውና እዚህ ስንገባ ኢኽላስ ያስፈልገናል። ሰዎችን የማያውቁትን እንትን የምታውቁትን ነገር ጠይቃችሁ ተጠያቂውን ለማጨናነቅ ወይም አድማጩን ለማደናገርም መታሰብ የለበትም ይሆናል ብለናል። ሁላችሁም ግን እዚህ ስትገቡ ደግሞ ለህዝቡ ይጠቅማል የምትሉትን ጥያቄ ይዛችሁ አትግቡ። ይቅረብ፣ ጥያቄው ይቅረብ። ቢያቅተን እንኳን ጥያቄውን የሰማ ሁሉ ለየዓሊሙ ወስዶ መፍትሄውን ሊያመጣ ስለሚችል እና አዳቡ ጣሊብ العልም ከሚባሉት ዋናው ተዋዱዕ ነው፣ ዝቅ ማለት ነው። ብታውቁም እንኳን የማናውቀውን ብታውቁም እንኳን ዝቅ ብለን ራሳችንን ከእህቶቻችን፣ ከወንድሞቻችን፣ ከመሻይኾቻችን በታች እንደሆነ አይተን ራሳችንን እናውቃለን እያንዳንዳችን እና በዚሁ መልኩ መቀጠል ይገባናል። ወደ ጥያቄዎች እንግባ ኢንሻአላህ።
السلام عليكم ورحمة الله وبركاته። جزاكم الله خير شيخنا ሼክ መሐመድ ዘይን ዘህረዲን حفظهم الله ورعاه። እንደዚሁም ይህን ፕሮግራም የተከታተላችሁ ያላችሁ ወንድም እህቶች፣ እንደዚሁም ይህ ፕሮግራም ተሰጅሎ በሌላ ጊዜ የምታገኙ የሚደርሳችሁ ባላችሁበት ያላችሁ سبحانه وتعالى ረህመት ደህንነት እንመኛለን። ከዛ መቀጠል ዛሬ July 5 ኢንሻአላህ አልፈትዋ ፕሮግራም ማየት የምፈልገው ስለ በጋብቻና በኒካህ ዙሪያ ነው። ተደጋጋሚ የሚመጡ ጥያቄዎች አሉ። በእነሱን ቢያንስ አንዴ ለማየት ያክል ነው። ኢንሻአላህ የተወሰኑ ጥያቄዎች አሉ። እነሱን እናይና ከዛ በኋላ ወደ live ላይ ወዳላችሁ እህቶች እንገባለን። ያው እንግዲህ እነዚህ ጥያቄዎች በኦንላይን ወደ ሻሃችን መሐመድ ዘይን ላይ ቀጥታ የሚደርሱ ጥያቄዎች ናቸው። ከዛ ላይ የተሰበሰቡ ሰዎች ናቸው። ዝርዝራቸውንም ኢንሻአላህ እዛው Excel ላይ ኦንላይን ላይ ማግኘት ይቻላል። በዛ አድራሻን ብንገባ እዛው ላይ ሁሉንም ማግኘት እንችላለን ኢንሻአላህ።
ጀዛኩሙላሁ ኸይር ሼኽና። ቀጣዩ ረውዳ ናት ከሳውዲ አረቢያ። ዝምድና ባለቤቴ ከቤተሰቦቹ ጋር መቀራረብ አይፈልግምና ስነግረው አይሰማኝም ነው የምትለው። እንግዲህ አጠቃላይ ነሲሃ ይመስላል ይዘቱ። ጀዛኩሙላሁ ኸይር።
ከቤተሰቦቼ ጋር ከራሴ ቤተሰቦቼ ጋር ማለት ነው። ችግሩ ለዚህ ነው ባሎች መጀመሪያ ተረድተው እንዲገቡ የምንፈልጋቸው ባሎች የቤተሰብን ጉልበት የቤተሰብን አቅም አይተው እንዲገቡ የምንፈልገው ለዚህ ነው። ምክንያቱም ቤተሰቦች ያልሰሙት ጋብቻ ከተገባ በኋላ አንድ ጊዜ አፎ ሼህ ከቤተሰብ ሳይግባባ የገባ ባለትዳር ካገኛት በኋላ ቤተሰብን ያከብርልኛል፣ ቤተሰብን ይግባባልኛል ማለት ከባድ ነው። ምክንያቱም በቀላሉ ነው ያገኛት። ቤተሰብ ጋር እየተገናኙ የሚቀጥሉ የሆነ እንደሆነ እያከበዱበት ይመጣሉ። ይሄ ይጎላታል፣ ይሄ ለምን አልተሟላትም፣ እሷም ቤተሰብ ጋር ሲግባባ እንዲህ እንዲህ እያደረገኝ ነው እኮ እያለች ትናገራለች ብሎ በተለይ አንዳንድ በጣም የወረደ ዓላማ ይዘው የሚገቡ ባሎች የሚያመጡት የሚያስቡት ህሳቤ በቤተሰብ ይደናቀፍብናል ብለው ስለሚያስቡ አይቀበሉም። እና ከቤተሰቦች ጋር እንዲግባባ ማድረግ ከጋብቻ በፊት ነው። ጠይቅ፣ አጎቴን፣ ወንድሜን፣ አባቴን ተግባባ ከነሱ ጋር፣ እነሱን አሳምን፣ እነሱ ጋር ነው እኔ ብስማማ ከእናንተ ጋራ እኔ እናንተ ብቻ መግባባታችን ፋይዳ የለውም የሚል ጠንካራ አቋም መውሰድ ያስፈልጋል። እንግዲህ አንዳንድ ጊዜ እነሱንም ሳያገኝ በውጭ ሀገር የምትኖሩ ሰዎች እርስ በራሳችሁ ተግባብታችሁ ወደ ትዳር ትመጣላችሁ። በዚያን ጊዜ እንግዲህ ወዲያውኑ እንደተጀመረ ከቤተሰብ ጋር ማስተዋወቁ ጥሩ ነው። ቀስ በቀስ ትንሽ መጋጨት ከተጀመረ በኋላ ቤተሰብ ጋር ተግባባ ሲባል አይፈልግም። አይቡን መናገር ከጀመርሽ በኋላ ከቤተሰብ ጋር ተግባባና ተነጋገር አይፈልግም። ስለዚህ የመጀመሪያውን እድል መጠቀም በጣም ጥሩ ነው። ምክንያቱም ወንዶች ሲፈልጉ እንኳን ቤተሰብ ማናገር አይደለም መንግስት አናግሩ ቢሏቸው የማይከፍሉት መስዋዕትነት የለም። ከገቡ በኋላ ግን ከፈለግሽ ኑሪ ካልፈለግሽ የራስሽ ጉዳይ ነው የሚሉት እና ይሄንን አጋጣሚ መጠቀም ያስፈልጋል። የሚገርመው እሱ በልጆቹ ላይ ነው ደባ እየሰራ ያለው። እንደዚህ ከሚስቱ ቤተሰቦች ጋር የሚጣላ የሚራራቅ ባል በእጅ አዙር ለራሱ ብቻ ሳይሆን ለልጆቹ ያለውን ክብር እየነፈጋቸው ነው ያለው። የልጆቹን ሐቅ ነው እያጠፋ ያለው። ልጆቹን የአባት ልጆች ብቻ አድርጓቸው ሊቀር ነው። ብዙ ቤተሰብ ከአባት ጋር እንዲተዋወቁ ልጆቹን ያደርግና የእናታቸውን ቤተሰቦች እንዳይግባቡ እንቅፋት የሚሆን ሰው አለ። ልጆቹን ነው ነጠላ ያደርጋቸው። በዚህ በኩል የአባት ወገን፣ በዚህ በኩል የእናት ወገን እንዲያጅቧቸው፣ እንዲንከባከቧቸው፣ እንዲመክሯቸው፣ እንዲዘክሯቸው፣ እንዲረዷቸው ማድረግ ሲገባው አላህ እንደዚህ ነው ያደረገው። ሁለት በኩል ያደረገው እኮ ለዚህ ነው። አንዳንዱ ዲቃላ ይመስል የሚያፍርበት ይመስል የእናታቸውን ቤተሰቦች እንዳይቀርቡ ከሱ መጀመሪያ ያሳያቸዋል። የማይረቡ ናቸው እኮ የእሷን ዘመዶች እንዳትቀርቡ ሰወሰቧቸው፣ እንዲህ አድርገውኝ እንዲህ አድርገውኝ እያለ እንዲያውም በአይን ቂጥ እንዲገላምጧቸው ሁሉ ያደርጋል አንዳንድ የማይረባ። ስለዚህ መጀመሪያ ላይ ይሞከር፣ ካመለጠም በኋላ ቢሆን አትሞክሩ ማለት አይደለም። አላህ Subhanahu Wa Ta'ala ወንዶችን አቅል ይስጣቸው። እንደው ለእሷ እኮ ባሌ ብላ ስለቀረበች ነው እንጂ ሚስቴም የኔን ዘመዶች አትፈልግም የሚሉ ወንዶች እኮ አሉ። አንተም ብቻ ነው እንጂ ሌላ ሰው አልፈልግም አልፈልግም፣ ልጆችህ አይምጡብኝ የምትላለች እንጀራ ልጆች ያላት ሴት ልጆችህን ማየት አልፈልግም ትላለች። አንዳንዷማ ደግሞ በጣም ከዚያ ያለፈች እናትህን ወይኔን ምረጥ ከሁለት አንዳችን የምትል ሴት አለች። እንግዲህ እነዚህ ሁሉ ጋጠወጦች ናቸው። አላህ Subhanahu Wa Ta'ala በዝምድና መቁረጥ ላይ የወሰደው እርምጃ በጣም ኃይለኛ ነው። አላህ Subhanahu Wa Ta'ala ዝምድናን ከፈጠረ በኋላ ዝምድናን የረጋገጧት እንደሆነ እንዳሁኑ እንደሚታየው የምን አባት ነው፣ የምን እናት ነው፣ የምን የእናት ዘመድ ነው እያለ የሚመጣ ሰው እንዳለ የሚያውቀው አላህ መን ወሰለኪ ወሰልቱሁ አለ። አንቺን የቀጠለና ዝምድናን ያከበረ አከብረዋለሁ፣ በረሕመቴ እቀጥልለታለሁ። አይ ምን አገባኝ፣ እኔ ራሴን ችያለሁ፣ ቤት እንደሆነ አለኝ፣ መኪና እንደሆነ አለኝ፣ ራሴን ቻልኩኝ፣ እዚህ ድሃ ቤተሰብ ጋር ለምንድን ነው የምዳረቀው ብሎ ዝምድናን የሚበጥስ ካለ ከረሕመቴ ነው የምበጥሰው አላት። ይሄንን ትልቅ ዛቻ ያስተማሩት ታላቁ ነቢ ዓለይሂ ሰላቱ ወሰላም በኩፍር ላይ እንኳን እያሉ የዝምድና ገመድን ለመቀጠል የሚሞክረውን ሁሉ የማይቀጥል የማይፈነቅሉ ዲን አልነበረም እንዲቀጥልና ዝምድና። ስለዚህ እና የባለቤት እሷን ወዶ ቤተሰቦቿን ጠልቶ ወይ እሱን ወዳ ባለቤተሰቦቿን ጠልታ ትዳር አይባልም። ይሄ ደባልነት ነው የሚባለው። ጀዛኩሙላህ ኸይር።